ተፈጥሮ የሰው ልጆችን እየተበቀለች ነው። በሳውዲ አረቢያ የጎርፍ መጥለቅለቅ፣ በኢትዮጵያ እሳተ ገሞራ፣ በጃፓንና ቻይና መሬት እየራደ ነው። ቤት ንብረት እየወደመ ነው። ሰዎች ህይወታቸውን እያጡ ነው። ሱናሚ በርካታ ሀገሮችን እየዋጠ ነው። ዩናይትድ አረብ ኤምሬት፣ ብራዚል፣ ቻድ መሬት መንቀጥቀጥ፣ ሰደድ እሳት፣ የጎርፍ መጥለቅለቅ፣ እሳተ ገሞራ፣ ገዳይ አውሎ ንፋስ የሰው ልጆችን አስጨንቋል። ተፈጥሮ በሰው ልጆች ላይ አብዮት አስነስቷል። ዓለም እግዚአብሔርን ረስታለች፣ ሰይጣንንም አንግሳለች። በድብቅ ሳይሆን በአደባባይ፣ በስውር ሳይሆን በግልጥ ሰይጣን ይመለካል። ህንፃ ገንብተውለታል። የትምህርት ስርዓት ውስጥ አስገብተውታል። የጨለማውን ገዢ ብርሃን ገላጭ ብለውታል። ምድርን አነውረዋታል። ምድርን በፍትወት አገልሙተዋታል። ሴት ለሴት ወንድ ለወንድ ተጋብቷል፣ ረክሷል። በእግዚአብሔር ስራ ጣልቃ ገብተዋል። እግዚአብሔር ላይም ተዘባብተዋል። ትዕቢት ውድቀትን ትቀድማለች። በክርስቶስ ላይ ሲዘባበቱ፣ ሲስቁና ሲሳለቁ፣ እግዚአብሔር የዓለም ንጉሥ የሆነውን አምላክ በካሊፎርኒያ ሎስ አንጀለስ ቤት የለውም ብለው ሲያውካኩ፣ እነሱ ህይወትና ስኬት ላይ 0% እንደሆነ ስለ እግዚአብሔር ሲናገሩ፣ ለፈጣሪያቸው ቀናኢ የሆኑ ተፈጥሮዎች እንዳመጹባቸው አልገባቸውም ነበረም። ማንም ይመን ማንም አይመን፣ የራሱን ሀሳብ ይስጥ አይስጥ፣ ሎስ አንጀለስ የተፈጠረው ቅጣት ነው። የተጫረውም እሳት በኃጢአተኞች ላንቃ ላይ በምትርገበገበው ምላስ ነው። ዓለም ስለ መተላለፏ፣ ስለ ክህደቷና ስለ ነውሯ ኢትዮጵያችንን ጨምሮ ሰው ልጆች ሁሉ ዋጋቸውን እየከፈሉ ነው። ከዚህ መከራና መቅሰፍት መውጫ መንገዱ ደግሞ አንድ ነው። መውጫ መንገዱ ማምለጫ አለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አዳዲስ መረጃዎች ወጥተዋል። እነዚህ አዳዲስ መረጃዎች ዓለም አቀፍ የሆኑ መረጃዎች ናቸው። በተለይም ደግሞ ኢራን፣ ሩሲያና አሜሪካን የተመለከተ እንዲሁም ደግሞ ኢትዮጵያችንም አስጊ ስለሆነው እሳተ ገሞራ አዲስ መረጃዎችም እየወጡ ነው ያሉት። እነዚህን ነገሮች በአጠቃላይ ከእናንተ ጋር ለመፈተሽ ወደ እናንተ መጥተናል። ጊዜያችንን የሚዋጅና እኛን የሚያነቃ መርሃ ግብር ስለሆነ እስከ መጨረሻው ትቆዩ ዘንድ በአክብሮት ከወዲሁ እንጠይቃችኋለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። እንደተለመደው በከበረ ስጦታችሁ like፣ comment፣ share አድርጉ ስንል በትህትና ነው የምንጠይቃችሁ። ቤተሰባችንን ደግሞ ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በቤተሰብ ፍቅር እንጠይቃችኋለን። በጣም የሚገርም ነገር ተከስቷል። በተለይ ደግሞ ሩሲያና ኢራንን የተመለከተ መረጃ ወጥቷል። በቅድሚያ ወደዛ ነው የምንሄደውና አሜሪካ እንዴት አደረች የሚለውንም አዳዲስ መረጃዎች ውጭ ሚዲያዎች አውጥተዋል። እሱን እናጋራችኋለን። ሆሊውድም ተከርችማለች እየተባለ ነው ያለው ማለት ነው። በተለይ ደግሞ ለአሜሪካ የጀርባ አጥንቷ ነው ሆሊውድ፣ ጭስ አልባው ኢንዱስትሪ የአሜሪካ መተንፈሻ ሳምባዋ ነው ይባላል። ነገር ግን ይህንን እንኳን መከላከልና ማትረፍ አልቻሉም። ሙሉ ከተማ ሎስ አንጀለስ ምን እንደሆነች አይታችኋል። ይሄ ነገር አሁንም ቀጣይነት እንዳለው እየተነገረ ነው። በጣም በፍርሃት ነው ያሉት። በአራቱም አቅጣጫ የሚነፍስ ከባድ ንፋስ በተለይ ደግሞ ዛሬ ጀምሮ ለተከታታይ ቀናት 2 ቀን 3 ቀን ማለት ነው ሊነፍስ የሚችል በጣም ከባድ ንፋስ እየተጠበቀ ነው ማለት ነው። የዘርፉ ልሂቃን ናቸው ይህንን መረጃ ያወጡት። ሁሉም በፍርሃት ነው ያሉት። እግዚአብሔር አምላክ ፊቱን እንዲመልስላቸው ለምድራችን ሰላምን እንዲሰጥ ሁላችንም በየበኩላችን መጸለይ እንዳለብን ይሰማኛል። በጣም በርካቶችን ያስገረመው የሩሲያ እና የኢራን ምላሽ ነው ለአሜሪካ ማለት ነው። በተለይ ደግሞ ኢራን ከአሜሪካ ጋር የረጅም ጊዜ ባላንጣ ስለሆነች በጣም ይሄ ዓለምን ሕዝብ ቀልብ የሳበ ጉዳይ ነው። ኢራን የእሳት አደጋ ሰራተኞችን ለአሜሪካ ልካለው ማለቷ ነው እጅግ በጣም አነጋጋሪ የሆነው ማለት ነው። አሜሪካና ኢራን ዘመናትን ያስቆጠረ ባላንጣነት አላቸው። አሜሪካ ይህንን ነገር ታዲያ ስትሰማ ምንድን ነው ያለችው? የገንዘብ ድጋፍ ነው የምፈልገው ብላ ነው ምላሽ የሰጠችውና ቀይ ጨረቃ የሚባለው በኢራን ስር ያለው ድረገጽ ማለት ነው ያስነበበው ይሄንን በጣም አሳፋሪ ነው፣ በጣም አንገት የሚያስደፋ ነገር ነው የጠየቅሽው ጥያቄ ብሎ በፊት ገጹ ላይ ይዞ ወጥቷል ማለት ነው። የእሳት አደጋ ሰራተኞችን እሳቱን ለማጥፋት ሳይሆን የምፈልገው የገንዘብ እርዳታ ነው ብላ ነው ምላሽ የሰጠችው ሲል ነው ያወጣው በዜና ገጹ ላይ ማለት ነው። እና አሁን ላይ ግን ምንድነው የተፈጠረው? ኢራንና አሜሪካ የረጅም ጊዜ ባላንጣ ቢሆኑም አሜሪካንን ግን ከእሳቱ ላንቃ ለመታደግ የእሳት አደጋ ሰራተኞችን ለአሜሪካ ለመላክ ነው ዝግጁ መሆኗን የተናገረችው።
ማለት ነው። እና አሜሪካና ኢራን ከቃላት ጦርነት እስከ ኒውክለር መማዘዝ የሚዛዛቱ ሁለት ባላንጣዎች ናቸው። ይህ እንግዲህ ዓለም የሚያውቀው ታሪክ ነው እና የቆየ ቁርሾ ያላቸው ሀገራት ናቸው። በተለይ ደግሞ አሜሪካ ኢራንን በተመለከተ የምትተኛው በአንድ አይኗ ነው ማለት ይቻላል። ምክንያቱ ደግሞ ኒውክለር ማበልጸጓ ነው ሁልጊዜ እንቅልፍ የሚነሳት ማለት ነው። በሌላው ገጽ ደግሞ የነዳጅ ጉዳይ ነው። ኢራን አንድ ያጋየችውም የነዳጅ መርከብ እንዳለ አትረሱትም። የሆርሙዝ ወሽመጥ አሜሪካና ኢራንን ያገናኛቸዋል። በተለይ ማለት ነው የዓለማችን ወሳኝ የባህር ላይ መተላለፊያ ነው ይሄ ቦታ ማለት ነው። እና እዚህ ቦታ ምንም ነገር ሲከሰት የዓለም የነዳጅ ዋጋ በመጨመር በምጣኔ ሀብት ላይ ታላቅ የሆነ ተጽዕኖ ነው የሚያሳድረው። አሜሪካ ከኢራን ጋር ስትቃረንም ይህ አካባቢ እንደሚታመስ ይታወቃል። እና የዘመናት ባላንጣዎች ናቸው አሜሪካና ኢራን። ለዛ ነው የዓለምንም ቀልብ የሳበው ኢራንና አሜሪካ ባላንጣ ስለሆኑ። አሁን ግን ለችግሯ ደርስልሻለሁኝ ችግር የለም ብላ እጇን መዘርጋቷ ነው ዓለምን ያስገረመው እንጂ የትኛውም ሀገር እንደዚህ አይነት አደጋዎች ሲደርሱ ሌሎች ሀገራት ለእርዳታ የሚረባረቡ ይታወቃል። ሌላው በጣም ትኩረትን የሳበው የሩሲያ ጉዳይ ነው። ሩሲያም ከሎስ አንጀለስ የተፈናቀሉ ሰዎች በዚህ በሰደድ እሳቱ ማለት ነው እነሱን ለመቀበል በሬ ክፍት ነው ብላለች ማለት ነው። የሩሲያ ኬርሰን ግዛት አስተዳዳሪ በሎስ አንጀለስ ቤት ንብረታቸውን ለወደመባቸው ሰዎች ወደ ሩሲያ በመምጣት በኬርሰን እና በአካባቢዋ መኖር ይችላሉ ሲሉ ነው ጥሪ ያቀረቡት ማለት ነው። ይህም በጣም አስገራሚ ነው። ምክንያቱም ሩሲያና አሜሪካ አሁን ያሉበትን ሁኔታ ታውቃላችሁ። በተለይ ደግሞ የባይደን አስተዳደር ሩሲያን እኔ ከስልጣን ከመልቀቄ በፊት ሩሲያን destroy ማድረግ አለብኝ ብሎ ሲጥር የነበረ፣ በጣም ብዙ ለዩክሬን ሲረዳ የነበረ፣ እንደውም በጣም ከባድ የሆኑ ያልተፈቀዱ መሳሪያዎችን ሁሉ ፈርሞ እንደፈቀደና በደንብ ሩሲያን አመድ እንድትደረግ ብሎ ቃል በቃል እንደተነገረ ነግረናችሁ ነበር። እና ቭላዲሚር ቭላዲሚሮ ፑቲንም በጣም አሜሪካ ላይ ጥርሱን ነክሶባታል። በተለይ ደግሞ በቅርብ ወራቶች አሁን ከምርጫው በኋላ ጆ ባይደን መልቀቁን ሲያቅ ሩሲያን ለመበቀል በጣም ብዙ ርቀት ሄዶ ነበረ ታስታውሳላችሁ። እና በዛም የተነሳ አሁን ላይ በጣም ከፍተኛ የሆነ ፍጥጫ ላይ ነው አሜሪካና ሩሲያ ያሉት ማለት ነው። እንደውም ኒውክለር ራሱ ተኩሳለሁኝ ብላ ነበረ ሩሲያ ማለት ነው። እና አሁን ታዲያ የግዛቲቷ አስተዳደር ቭላዲሚር ሳልዶ የተባለው ለአሜሪካውያን በራቸውን የከፈቱ ቢሆንም ምን ብለዋል? አሜሪካውያን አንድ ነገር ማሟላት አለባቸው። ይሄም የዩክሬንን መንግስት መደገፍ በጭራሽ አትችሉም። ይህንን ካላደረጋችሁ ግን በራችን ለእናንተ ክፍት ነው ሲሉ ተናግረዋል። አስተዳዳሪው አክለውም ከኬርሰን ግዛት ውጭ ያሉ ሌሎች ግዛቶችም የሩሲያ ሌላ ግዛቶች አሜሪካውያንን ለማስተናገድ ዝግጁ ናቸው ሲሉ ተናግረዋል። ፍላጎት ያላቸው የአሜሪካ ዜጎች ካሉም የሩሲያ ዜግነት እንደሚሰጧቸው ነው የተናገሩት። ይህም ብቻ አይደለም። ሩሲያ እንግዲህ እርዳታ ብቻም ሳይሆን ትችትንም ሰንዝራለች። የውጭ ጉዳይ ሚኒስትር ቃል አቀባዩዋ ማሪያ ዛካሮቫ አሜሪካ የሰደድ እሳቱን መቆጣጠር ባለመቻሏ በሀገሪቱ ላይ ከፍተኛ የሆነ ትችትን ሲሰነዝሩ ነበረ ማለት ነው። እንግዲህ ትራምፕና ፑቲንም ከበዓለ ሲመቱ በፊት እንደሚገናኙ ለኒውስ ማክስ ተናግረዋል። ትራምፕ ወደ ስልጣን ከመምጣታቸው ወይ ደግሞ ለውድድር ከመቅረባቸው በፊትም እኔ ብሆን መሪ፣ እኔ ብሆን አሁን አሜሪካን እያስተዳደርኩኝ ያለሁት የሩሲያና የዩክሬንን ጦርነት በ24 ሰዓት ውስጥ አስቆመዋለሁ ብለው ሲዝቱ ነበረና ይህንኑ ጦርነቱን በተመለከተ እንደሚነጋገሩ ተገምቷል ማለት ነው። ውድ ቤተሰቦቻችን፣ አሁን ደግሞ በዚች ደቂቃ ያለው መረጃ ምን ይመስላል፣ አሜሪካ እንዴት አደረች የሚለውን መረጃ እናያለን። የውጭ መረጃዎች ናቸው እንግዲህ እነዚህ ይህንን ነገር ያወጡት ማለት ነው። እዛ በቅርብ ርቀት ላይ ያሉ በጣም በርካታ የሆኑ ሚዲያዎች አሉ ማለት ነው። ስለ ሎስ አንጀለስ ካሊፎርኒያ እንዲሁም በአካባቢው ስላሉ ነገሮች ያሉትን ጉዳዮች እየተነበዩ ነው ያሉት። ተንባዮችም ጋዜጠኞችም ይህን ነገር ቃል በቃል ወዲያው ለዓለም ሕዝብ እያሳዩ ነው። በሎስ አንጀለስ አካባቢ ገዳይ የሆኑትን በነፋስ የሚነዱ የእሳት ነበልባሎችን ለመዋጋት የሚረዱ ግብአቶች፣ ሰራተኞች፣ መሳሪያዎች ከግማሽ ደርዘን በላይ ግዛቶችና ቢያንስ ሶስት ሌሎች አገሮች ወደ ደቡብ ካሊፎርኒያ እየገቡ ነው። ወደ 100,000 የሚጠጉ ሰዎች የተፈናቀሉ ያሉት የፓሊሳድስ fire እና ኢቶን እሳትን ለመቆጣጠር ሰራተኞች አሁንም እየሰሩ እንደሆነ መረጃዎች በቪዲዮ ተደግፈው እየወጡ ነው። ኃይለኛ የሳንታ አና ነፋስ የፓሊሳድስ እሳት በአንድ ሰዓት ውስጥ በመቶዎች የሚቆጠሩ ሄክታር መሬቶች እንዲበላ ረድቶታል ነው የሚሉት ባለሙያዎቹ። የመጀመሪያው ሰደድ እሳት ከተነሳ አንድ ሳምንት ባልሞላ ጊዜ ውስጥ ነው ሁለቱ እሳቶች ወደ 40,000 የሚጠጋ ሄክታር ያወደሙት። የቴክሳስ ገዢ ግሬግ አቦት የቴክሳስ የአደጋ ጊዜ አስተዳደር ክፍል የእሳት አደጋ ተከላካዮችና የእሳት አደጋ መከላከያ መሳሪያዎችን እንዲያሰማራ ካሊፎርኒያን ለመርዳት ካልቫሪ ልኳል ማለት ነው። በዚህ ሳምንት እንግዲህ ከቴክሳስ ከ130 በላይ ሰራተኞች፣ 40 አምስት ሞተሮች እና ሌሎች አምቡላንሶችም ወደ ምዕራብ ሎስ አንጀለስ ተጉዟል ማለት ነው። የሂውስተን የእሳት አደጋ ተከላካዮችም በካሊፎርኒያ ውስጥ ከተሰማሩት ቴክሳስ እና ካሊፎርኒያ መካከል ይገኙበታል። የሂውስተን ከንቲባ ጆን ዊትሚር የልጅነት ቤታቸው በእሳት መቃጠሉን በማስታወስ ለካሊፎርኒያ በሰጡት መግለጫ ድጋፋቸውን ሰጥተዋል ማለት ነው። ዊትሚር ወደ driveway ውስጥ ስንገባ ከጭስ ማውጫው በቀር ምንም ነገር እንዳላየሁኝ በግልጽ አስታውስ ነበረ ሲሉ በሀዘን ተናግረዋል። ከኛ ጋር ለዘላለም የሚቆይ ነገር እንደሌለ ይሄ ክስተት አሳውቆኛል ሲሉ ተናግረዋል ማለት ነው። የእሳት አደጋ ተከላካዮችና ማህበረሰቡ በእነዚህ አስቸጋሪ ጊዜያት ምን ያህል አስፈላጊ እንደሆኑ ነው ግን ያወቅኩት ብለዋል። ከቁስ ይልቅ የሰው ልጅ እንደሚበልጥ በዚህ ጊዜ ተናግረዋል ማለት ነው። ለሁሉም ብቻችንን እንዳልሆንን አይተናል። ምክንያቱም ከመላው ዓለም የሀዘን መግለጫም እየተላከልን ነው፣ እርዳታዎችም እየተጠየቅን ነው፣ እንምጣ እናግዛችሁ እየተባልን ነው፣ የገቡም አሉ ሲሉ ተናግረዋል ማለት ነው። ያው በወደመው፣ በጠፋው፣ በሞቱት የሰው ልጆችም እጅግ በጣም እንዳዘኑ እንዲሁም ደግሞ አሜሪካ በታሪኳ አስተናግዳ የማታውቀው ክስተት ነው፣ ይሄ ጥቁር ጠባሳ ጥሎ የሚያልፍ ነው በአሜሪካ ታሪክ ሲሉ ተናግረዋል ማለት ነው። ነገር ግን አሁንም እሳቱን እየተዋጉ ያሉ እንዲሁም ደግሞ የዘርፉ ባለሙያዎች እያሉ ያሉት ከዚህ የከፋ አደጋ እንዳይመጣ እየፈራን ነው ብለዋል። ምክንያቱም በአራቱም አቅጣጫ ከባድ የሆነ ንፋስ እንደሚመጣ እየተጠበቀ ነው። ሌላው ይህንኑ የሎስ አንጀለስ የእሳት ቃጠሎ አስመልክቶ በጣም ትኩረትን የሳበው አንድ ጉዳይ ምንድን ነው? ትውልደ ኢትዮጵያዊቷ እንስት የምታደርገው እርዳታ ነው በጣም ትኩረትን ስቦ የቆየው ማለት ነው። በአሜሪካ ግዛት ካሊፎርኒያ ውስጥ ተከስቶ እንግዲህ ሳምንታትን ያሳለፈው ሰደድ እሳት በርካቶች እንደሞቱ ይታወቃል። በርካቶች ሀብት ንብረታቸውን አጥተዋል፣ ህይወታቸውን አጥተዋል። በዚህም የተነሳ በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በላይ ፈረደ በዚህ ሰደድ እሳት የተጎዱ ነዋሪዎችን ድጋፍ ከሚሰጡት መካከል አንዷ ሆና ተገኝታለች ማለት ነው። በራሷ ተነሳሽነት ከሁለት ልጆቿ ጋር ነው ድጋፍ ያደረገችው። ውሃ፣ የመጸዳጃ ቤት ወረቀቶች፣ የህፃን ዳይፐር እና ትንንሽ የመድኃኒት እርዳታ እንደሰጠች ነው የተናገረችው። መኖሪያ ቤቶች፣ ተቋማትን እያወደመ ባለው ሰደድ እሳት እምብዛም የኢትዮጵያ ማህበረሰብ እንዳልተጎዳ ነው ትዕግስት የተናገረችው። የእሳት ቃጠሎ የተነሳው በብዛት ኢትዮጵያውያን በሚኖሩበት አካባቢ አይደለም ስትል ነው የተናገረችው። በርካታ ቃለ መጠይቅ ተደርጎላታል። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዶስ እሳት ወደ 5300 ያህል ቤቶች ወድመዋል። ከነዚህ መካከል እንግዲህ የኢትዮጵያውያን ቤቶች እንደሌሉ ነው መረጃው የሚያሳየው። 5000 ህንፃዎች ደግሞ ከከተማ ወጣ ብላ በምትገኝ አካባቢ በኤተን እሳት ነው የወደሙት። እንግዲህ እሳቶቹ የተለያዩ ስያሜ ተሰጥቷቸዋል። ምክንያቱም አንድ እሳት አይደለም የተነሳው፣ ዙሪያውን ነበረ ከተማው የተከበበው። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል ነው እስካሁን ድረስ እየተገለጸ ያለው። ቃጠሎ ውድ በሚባሉ አካባቢዎች ላይ ደግሞ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። ከኢንሹራንስ ጋርም ተያይዞ በነገራችን ላይ በጣም ከፍተኛ የሆነ ጥያቄን ያስነሱ ጉዳዮች አሉ። ይህ ምንድነው? ኢንሹራንሱ ከቅርብ ማለት አሁን almost አመት ሆኖታል፣ የብዙዎችን ኢንሹራንስ ሰርዟል የሚባል መረጃ ወጥቶ ነበረ። እንግዲህ በካሊፎርኒያ ከተነሳው ሰደድ እሳት ጋር አያይዘው እያነሱት ነበረ በርካቶች ማለት ነው። እስካሁን በተገመተው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙ ነው የተገለጸው። የግል ትንበያ ተቋሙ አኩዌዘር ነው ይሄንን መረጃ ያወጣው ማለት ነው። እና ኢትዮጵያዊት ትዕግስት የምትኖርበት አካባቢ ከሰደድ እሳቱ ራቅ ያለ ቢሆንም የንግድ ቦታው አካባቢ ለሰደድ እሳቱ እጅግ ቅርብ እንደነበረ ነው የገለጸችው። እሳቱ ወደዚያ እያመራ እንደነበር ተናግራ ነበረ። እዚያ አካባቢ ሲደርስ ግን ሊቆም ችሏል። የንግድ ቦታዋን በእሳት አደጋ ሰራተኞች ጥረትም እንደተረፈላት ነው እሷ የገለጸችው እንጂ እነሱ ባይደርሱ እሱም እንዲቃጠል እንደነበር ተናግራለች። እና እሳቱ የተነሳው የሀበሻ ገና ቀን ነበረ። ከቤተ ክርስቲያን ስንመጣ ነው የጀመረው፣ ጓደኞቼም ነበሩ። በጣም የሀብታም ሰፈር ከሆነው ማሊቡን የጀመረው ስትል የተናገረችው። እዚህ ይደርሳል ብለን ግን አላሰብንም ስትል ከሳምንት በፊት ሰደድ እሳቱ ሲነሳ የነበረውን ሁኔታ አስታውሳ ነው ቃለመጠይቁን ስታደርግ የነበረችው እና ቀኑን ሙሉ ሌሊቱን ሙሉ ነበረ እሳቱ ሲነድ የነበረው። ከዚያም ተቃራኒ ወደ ሆነው ወደ ፓሳዲና ተሻግሯል። በንጋታውም ወደ ሆሊውድ ሂል፣ ከዚያ ደግሞ ወደ ስቱዲዮ ሂል ተሻግሯል እና በጣም ሊታመን የማይችል እጅግ ዘግናኝ ነበር ስትል ነው በአካል ተገኝታ ያየችው ነገር ስለሆነ የገለጸችው ማለት ነው። እና በዚህ ሰደድ እሳትም የንግድ ቦታቸው ላይ ጉዳት የገጠማቸው ውስን ትውልደ ኢትዮጵያውያን ቢኖሩም እሷ እስከምታውቀው ድረስ ግን የሞቱ አለመኖራቸው ነው የተናገረችው ማለት ነው። በእሳት አደጋው ህይወቱን ያጣ ወይ የተጎዳ ሀበሻ አላውቅም። ምናልባት የታመሙ ሰዎች ሊኖሩ ይችላሉ። በንብረት ላይ ጉዳት የደረሰባቸው ኢትዮጵያውያን እንዳሉ አውቃለሁ። የተወሰኑ ቤታቸው ሲጎዳባቸው፣ ጥቂት ግን ንግዳቸው ተጎድቷል ብላለች። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ ሰደድ እሳት ከ137 ሺህ ሰዎች በላይ ነው ተፈናቃዮች ግን አሁንም ቁጥሩ ይጨምራል ተብሎ ሁሉም በተጠንቀቅ እንዲቆሙ ነው የተነገረው ማለት ነው። እንግዲህ ይሄ ክስተት ዓለም እያለ ያለው ፊልም የምናይ እንጂ የእውነት አልመስል ብሎናል ሲል ነው የተናገረው፣ ዓለም በሙሉ ማለት ነው። ትዕግስትም እንግዲህ በአካባቢው ስለነበረች እሷም ራሷ ይሄንን ነገር ደግመዋለች ማለት ነው። ልጅቷ ኢትዮጵያዊት አሜሪካዊት ናት። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎችም በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲነሳ ምክንያት የሆነው ኃይለኛ ነፋስ በዚህ ሳምንት እንደሚቀጥልም ነው ያስጠነቀቁት። አሁን እየተፈራ ያለውም ይሄ ነው። በአራቱም አቅጣጫ በጣም ከባድ የሆነ ንፋስ ይመጣል። ይሄ ደግሞ አሁን ምናልባትም እሳቱን የበለጠ ከስካሁኑ የበለጠ የከፋ ሊያደርገው ይችላል ተብሎ በጣም ተሰግቷል ማለት ነው። የተለያዩ በቅርብ ርቀት ያሉ ሀገራትም ለአሜሪካ ግዛቶች ጥሪ እያቀረቡ ነው። በራችን ለእናንተ ክፍት ነው እያሉ ነው ማለት ነው። ውድ ቤተሰቦቻችን መረጃዎቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።